አንድ አሽከርካሪ በእንደዚህ በጥይት ተመቶ ሞቷል። ረዳቱ ቆስሏል። መኪናው ተቃጥሏል። በዚህ አመት ከ30 እስከ 40 የሚደርሱ አሽከርካሪዎች መንገድ ላይ በጥይት በወንበዴዎች ተመተው ህይወታቸው አልፏል።
በዚሁ ጉዳይ ያናገርናቸው አቶ አበባው ጋሻውም እንዲሁ በጅቡቲ መስመር አገር አቋራጭ ሹፌር ሆነው ለ23 ዓመታት ያገለገሉ ሲሆን ከ3 ወር በፊት አፋር ክልል ገዋኔ ላይ ያጋጠማቸውን ዝርፊያ እንዲህ ይገልጹታል።
በእኔ በራሴ ላይ የደረሰ ነገር አለ። ቆሙ ትራንስፖርት ነን ብለው ይቆማሉ። የመንገድ ትራንስፖርት ሪከላም ይይዛሉ። ቀን ላይ ማለት ነው። በእንደዚህ አይነት መንገድ ይገባሉ። አንድና አንድ ላሱ አንቺን ያናግራል፣ አንዱ ደግሞ ይፈትሻል። ጫካ ውስጥ ነው የሚወጡት። ገንዘብ ተቀብለው ያለውን ልብስም አይቀርም ስልክ፣ የእጅ ስልክ ምናምን ነገር ያለውን በቃ የተገኘውን ነገር ተጋግነው ይዘው ይወርዳሉ።
ይህ ሁሉ ወንጀል ሲፈጸም የጸጥታ አካላት እርምጃ አልወሰዱም ወይ ብለን ላቀረብነው ጥያቄ አቶ አበባው ሲመልሱ፣
አካላትም ነግረናቸው ነበረ። በአደባባይ እየተዘረፈ ስኳር የጫነ መኪና ተሳቢ ተፈቶ እየተዘረፈ ይኸው ተሳቢ እየተዘረፈ ነው ያለውን ነገር እስኪ እስካሁን ድረሱላቸው ሄደን ብለን አመልክተን ነበረ። ምንድነው እነሱ ወቅታዊ ነገር ስለሆነ በቃ እናንተ እየጠበቃችሁ እኛ ብዙ ቦታ ላይ መከፋፈል አንችልም፣ ራሳችሁን እየጠበቃችሁ ተጓዙ።
አቶ ተስፋውን በበኩላቸው የጸጥታው አካላት መፍትሄ ከመሆን ይልቅ እንደውም የችግሩ አካል ሆነዋል ይላሉ።
አሁን ለደህንነት ተብሎ በየመንገዱ የተቋቋሙ የመንግስት ኃይሎች ራሱ ለእኛ በጣም ችግር ሆነዋል። እውነቱን ለመናገር ለፍተሻ ተብሎ ነው እንትን የሚለው። በአብዛኛው የሲኖ በተለይ እንደዚህ ገልባጭ መኪኖች አይፈተሹም፣ ግን እነሱ ሆን ብሎ ያስቆሙናል። በተለያየ ምክንያት ደረሰኝ ይላሉ። ደረሰኝ የምታሳያቸው በቃ የተለያየ ምክንያት እየፈለጉ ብር መቀበል ነው የሚፈልጉት። እያንዳንዱ ቦታ ሁሉ ስሙ እስከነ ስሙ ጠቅሼ ልነግርሽ እችላለሁ። አንዳንድ ቦታ ጥይት አቀባበል በቃ በየመረረን እየጣስን ሁሉ ማለፍ ጀምረናል። በቃ በጣም ከምሬት የተነሳ ማለት ነው። እውነቴን ነው የምልሽ። እኔ እንደውም በአሁኑ ሰዓት በጣም ከመረረኝ ነገር እነሱ ናቸው።
በኢትዮጵያ የተለያዩ አካባቢዎች በሚደርሱት እነዚህ ተደጋጋሚ ጥቃቶች ምክንያት አሽከርካሪዎች እንደ ልብ ተንቀሳቅሰው ማሽከርከር ባለመቻላቸው በቤተሰቦቻቸው ላይ እየደረሰ ያለውን የኢኮኖሚ ጫና አቶ ሰጡ በምሬት ያስረዳሉ።
አንድ የመጀመሪያ ጉዳታችን ቤተሰቦቻችን ላይና ልጆቻችን፣ እናቶቻችን ሆኑ አባቶቻችን ላይ ከፍተኛ የሳይኮሎጂ ጫና አለ። ሁለተኛው ደግሞ በኢኮኖሚያችን ላይ 24 ሰዓት ተንቀሳቅሰን ከቦታ ቦታ መላልሰን እንሰራ ነበረ። አሁን ግን ያ አልሆነም። አንዳንድ ቦታ በጸጥታ ምክንያት 12 ሰዓት ላይ ኬላዎች የሚዘጉባቸው ከተማዎች ተፈጥረዋል። ለምሳሌ ገዋኔ ላይ 12 ሰዓት ይዘጋል፣ ሙከጡሪ ላይ 2 ሰዓት ይዘጋል። እዛ ባለፈ ሰዓት መንቀሳቀስ የማይችልባቸው አሉ። እንደዚህ ኬላ የሚዘገባ ኬላው ሳይዘጋ ደግሞ ጸጥታ ሁኔታው ስለሚያስፈራ የማንንቀሳቀስባቸው ብዙ መንገዶች አሉ። በቀንም የሚያስፈሩ ማለት ነው። በሁሉም ክልል በተለያየ ክልል በቃ በእኛ ብቻ አይደለም፣ በሀገሪቱ ላይ ነው። ነገራችን ላይ ማዳበሪያ በጊዜ መድረስ ያለበት ይጓተታል። ለምንድን ነው የሚጓተተው? 24 ሰዓት ተጉዞም ሆነ ቀንም ማታም ነድቶ ቀልጣፋ አገልግሎት መስጠት እየተቻለ በወንበዴ ምክንያት በቀን 10 ሰዓት ብቻ ነድቶ ይቆማል። አንድ በሀገሪቱ ላይ ኢኮኖሚ ጉዳት አድርሷል። በእኛም ላይ ደግሞ እንደዛው ነው። በጊዜ ሰርተን በጊዜ ቀን መግባት እየቻልን በዚህ ምክንያት መጓተቱ ትልቅ ጉዳት አድርሷል። በዚህ
አቶ ሰጡ አክለው የጸጥታው አካላትና የትራንስፖርትና ሎጂስቲክስ ሚኒስቴር ለጉዳዩ ትኩረት አለመስጠታቸው ለጥቃቶቹ መባባስና መጠናከር አስተዋጽኦ አድርገዋል ሲሉ ይከሳሉ።
አሁን የትራንስፖርትና ሎጂስቲክ ሚኒስቴር ተብሎ አለ። ይህ ሚኒስቴር መስሪያ ቤት አሽከርካሪው ላይ የሚደርስ ሞትና እንግልት ትኩረት ሰጥቶ የሚሰራ አይደለም። ይህን አመት ሙሉ ወደ 40 የሚደርስ አሽከርካሪ እንኳን ሲሞት አንድ ቀን መግለጫ ወጥቶ የአሽከርካሪዎችን ሞት የተቃወመበት ሂደት የለም። እየመራው ያለ ተቋም በእኛ ትከሻ በተጓጓዘ ጭነት ነው ሪፖርት ይዞ ፓርላማ እየቀረበ ያለው። የእኛን ሞትና እንግልት ግን በተገቢው ልክ አይደለም። ምንም ተመልክቶ ሲዘግብ አናይም። ለጸጥታ ኃይልም ቀርቦ ሹፌሮቻችን ላይ እኛ እኮ የእነሱ ሰራተኞች ነን። የትራንስፖርት ሚኒስትር ሎጂስቲክ ሰራተኞች ማለት ነው ሹፌር ማለት።
በዚህ ጉዳይ ያናገርናቸው የትራንስፖርትና ሎጂስቲክስ ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ጉዳዮች ስራ አስፈጻሚ አቶ ታጠቅ ነጋሽ መስሪያ ቤታቸው በአሽከርካሪዎች ላይ እየደረሰ ያለውን ችግር መገንዘቡንና ችግሩን ከፌዴራልና ከክልል ጸጥታ አካላት ጋር በመሆን ለመፍታት ከ2 ወራት በፊት ጥረት መጀመሩን ገልጸው ትኩረት አልሰጠም መባሉ ግን ትክክል አለመሆኑን ይገልጻሉ።
ዛቻዎች፣ ግድያዎች እና ዘረፋዎች እንደሚከሰትባቸው በተለያዩ አጋጣሚዎች ለእኛም ሪፖርት አድርገዋል። በአንድ ወቅት ተሰብስበንም የሚደርስባቸው ችግር ምን እንደሆነ በዝርዝር አስረድተዋል። በተለይ በኢትዮ ጅቡቲ ኮሪደር አካባቢ እንደዚህ አይነት ችግሮች እንደሚያጋጥሟቸው አልፎ አልፎ ችግሮቹ እንደሚከሰቱ እንደዚሁ ተናግረዋል። መንግስትም ይህንን በተመለከተ ዝርፊያውም ማስፈራሪያና ግድያውም እንዲቆም ጥያቄ አቅርበዋል። በወቅቱ ያው እንደሚታወቀው ሀገራችን በብዙ መልኩ የተለያዩ የልማት ስራዎችም እየተከናወኑ ጎን ለጎን ደግሞ የሽብር ተግባርም የሚፈጽሙ አካላት እንዳሉ ይታወቃል። ስለዚህ እሱን ለመከላከል ደግሞ የፌዴራል ፖሊስ ከትራንስፖርትና ሎጂስቲክስ ጋር በተገናኘ የሚሰሩ ስራዎችን በጋራ በመስራት በፌዴራል ፖሊስ በኩል ይሄንን ከስር ከመሰረቱ ለመቅረፍ የሚያስችሉ ዝግጅቶች መደረጋቸውንና ይሄንን ለማስቆም ፌዴራል ፖሊስ ከኛ ጋር ለመስራት እንዲሁም አሽከርካሪዎቹ የሚያነሷቸውን ጥያቄዎች በዘላቂነት መፍታት የሚቻልበትን አግባብ በተመለከተ ሰፊ ውይይት ተደርጎ ፌዴራል ፖሊስም ይህንን ለሚመለከታቸው የጸጥታ አካላት ድርሻቸውን ሰጥቶ ቁጥጥር እየተደረገ
የጸጥታ አካላት ያደርሱታል የተባለውን የዝርፊያ ችግር በተመለከተ የጸጥታ መዋቅሩ እርምጃ እንደሚወስድ ያሰመሩበት አቶ ታጠቅ በተለይ ከፍተኛ ዝርፊያና ግድያ እንደሚፈጸም መረጃ በደረሳቸው የአፋር ክልል ችግሩን ለመቅረፍ እየተደረገ ባለው ጥረት መሻሻሎች መኖራቸውን አስረድተዋል።
አሽከርካሪዎቹ ባነሷቸው ነጥቦች ዙሪያ በተለይ የማዋከቡ፣ ዝርፊያው በየደረጃው ይደርስብናል ያሉትን ነገሮች መቆጣጠር ነው በዋናነት እኛ ትኩረት አድርገን የሰራነው ከጸጥታ አካላት ጋር። ስለዚህ ቀድሞ ይደርስባቸው የነበረውን እነሱን ሙሉ ለሙሉ ወደ ማስቀረቱ ነው አሁን እንቅስቃሴ እየተደረገ ያለው።
ቀንሰዋል።
ስለዚህ ቀደም ሲል ሊፈጸሙ የነበሩ የወንጀል አይነቶች በየጊዜው ከሚደርሰው ሪፖርት ጋር በተገናዘበ መልኩ የፌዴራል ፖሊስም ይሄን ነገር በማስከበሩ ረገድ አብሮን እየሰራ ስላለ በየጊዜው ይደርሱ የነበሩ ነገሮችን መቀነስ ችለናል። ሙሉ ለሙሉ ማስቀረት አልተቻለም፣ ግን በፊት ከነበረው ሁኔታ አሁን በተሻለ አሽከርካሪዎች በሰላም ወጥተው በሰላም የሚገቡበት መንገድ ተመቻችቷል። ከዚህ በኋላ ደግሞ በተጀመረው ልክ ተጠናክሮ የሚቀጥል መራ ይገኛል ማለት ነው።
ለሀገሪቱ የውጭና የሀገር ውስጥ ንግድ የጀርባ አጥንት ሆነው የሚያገለግሉት የረጅም ርቀትና ድንበር ተሻጋሪ አሽከርካሪዎች ግን በሕይወታቸውና በቤተሰቦቻቸው ላይ የተደቀነው አደጋ ከመንግስት ከፍተኛ አትኩሮትና እርምጃ የሚፈልግ መሆኑን በመግለጽ ለደህንነታቸው ዋስትና እንዲሰጣቸው ጠይቀዋል። ለአሜሪካ ድምጽ ዘገባ እንዲሰጥ በማድረግ ኩረጃንና የፈተና ስርቆትን የመከላከል ጥረት ቢቀጥልም በአንዳንድ ዩኒቨርሲቲዎች ውስጥ መስተጓጎል ተፈጥሯል። በተወሰኑ ዩኒቨርሲቲዎች ተማሪዎች አንፈተንም በሚል በመውጣታቸው 12787 ተማሪዎች አልተፈተኑም ብሏል ትምህርት ሚኒስቴር። በተለይ በደብረ ታቦር ዩኒቨርሲቲ በዚሁ ምክንያት በተፈጠረ ግጭት አንድ ተማሪ ሕይወት ማለፉንና በሌሎችም ላይ ጉዳት መድረሱን በመንግስት የመገናኛ ብዙሃን የተጠቀሰው ሚኒስቴር መስሪያ ቤቱ አስታውቋል። የሚኒስትሩ ቃል አቀባይ ወይዘሮ አለምወርቅ ህዝቅኤል ለአሜሪካ ድምጽ በሰጡት ቃል የትምህርት ሚኒስቴር ኮርጁ ወይም ፈተና ሰርታችሁ ስጡ የሚል ፈቃድ ሊሰጥ አይችልም ብለዋል። አስቴር ምስጋናው ዝርዝሩን ይዛለች።
የ12ኛ ክፍል መልቀቂያ ፈተና መጠናቀቁን ማምሻውን ያስታወቀው የትምህርት ሚኒስቴር ለማህበራዊ ሳይንስ ተማሪዎች የተሰጠው የመጀመሪያ ዙር ፈተና በተወሰኑ አካባቢዎች ካጋጠሙ ጥቂት ችግሮች በቀር ሰላማዊ ሆኖ ተጠናቋል ብሏል። በመቅደላ አምባ፣ በደብረ ማርቆስ፣ በደብረ ታቦርና በባህር ዳር ዩኒቨርሲቲዎች ተፈጠሩ ያላቸውን ችግሮች ዘርዝሯል። በተወሰኑ ዩኒቨርሲቲዎች ተማሪዎች አንፈተንም በሚል በመውጣታቸው 12787 ተማሪዎች አልተፈተኑም ነው ያለው በመንግስት መገናኛ ብዙኃን የጠቀሰው የትምህርት ሚኒስቴር። የተለያዩ ምክንያቶችን ጠቅሰው በገዛ ፈቃዳቸው አንፈተንም ያሉ ተማሪዎች ድጋሜ የመፈተን እድል እንደማይሰጣቸው አስታውቋል። ዛሬ ከፈተናው መጠናቀቅ ቀደም ብሎ የአሜሪካ ድምጽ ያነጋገራቸው የትምህርት ሚኒስቴር ቃል አቀባይ አመለወርቅ ሕዝቅኤል ችግሩ የቆየ መሆኑን አብራርተዋል።
በተለይ የሀገር አቀፍ የማጠቃለያ ፈተና በተለያዩ ፍላጎት ባላቸው አካላት abuse ሲደረግ ቆይቷል። ከዛ ባሻገር በጥረታችን ለፍተን አጥንተን እውቀት ኖሮን እናልፋለን የሚሉት ብዙ ተማሪዎች የመኖራቸውን ያህል 12ኛ ክፍል ሲደርስ የሆነ አገር ፓርቲ የሆነ አካል ሰርቶልኝ አልፋለሁ የሚልም ያልተገባ አመለካከት የያዘም ተማሪ እንድናፈራ የራሱን አስተዋጽኦ አበርክቷል እና በጣም ጥሩ ዲስፕሊን ያላቸው ተማሪዎች አሉ። 130 የፈተና ጣቢያዎች አሉን። በ130 የፈተና ጣቢያዎች ውስጥ ስንፈትን ነው እንግዲህ የተወሰኑ እነዚህ ሁለትና ሶስት ቦታዎች እንዲህ አይነት ነገር እያጋጠመን ያለው። ትምህርት ሚኒስቴር ኮርጁ፣ ፈተና ሰርታችሁ ስጡ የሚል ፈቃድ ሊሰጥ አይችልም። ለተፈታኞች የተቀመጠ መብትና ግዴታ አለ። ይሄ የመብቱ አካል አይደለም። ተማሪዎች በትክክለኛው መንገድ ተፈትነው በትክክለኛው መንገድ ዲሲፕሊን ኖሯቸው እንዲያልፉ ነው የምንፈልገው። በዛ ውስጥ እያለፉ ያሉ በጣም እንዳልኩት 560 ሺህ ተማሪ በላይ ነው የተፈተነ ያለው አሉ። ጥቂቶች ደግሞ ብዙ ጊዜ ስራዎች ሲሰሩ እንዲህ አይነት አጋጣሚዎች ይኖራሉና እነዚህ ካጋጠሙ ጥቂት ችግሮች ውስጥ ሊካተቱ የሚችሉ ናቸው።
አሁን ያጋጠመው ችግር ለፈተና ስርቆት በተዘጋጁ ተማሪዎች የተፈጠረ መሆኑን ገልጸዋል። ቃል አቀባዩ የአማራ ክልል መንግስት ትውልድ አጥፊ ሲል የገለጸውን የምዘና ስርዓት ለማረም ሁሉም ሊረባረብ ይገባል በማለት አሳስቧል። የክልሉ መንግስት ይህንን ያለው በዩኒቨርሲቲዎች ከተመደቡ የ12ኛ ክፍል መልቀቂያ ፈተና ተፈታኞች አንዳንዶቹ አሳዩት ያለውን የስነ ምግባር ጉድለት ተከትሎ ባወጣው መግለጫ ነው። በባህር ዳር ዩኒቨርሲቲ ቴክኖሎጂ ካምፓስ አካባቢ ያነጋገርናቸው ወላጆችና ተማሪዎች ፈተናውን ትተው የወጡ የተወሰኑ ተፈታኞች በአውቶቡስ ወደ የመጡበት አካባቢ እንዲመለሱ ሲደረጉ ተመልክተናል ብለዋል።
እኔ ሁለቱም ልጆቼ ከዚሁ ተፈታኝ ናቸው። እነሱን ረብሻ አለ ሲባል ነው የመጣው። ረብሻ የለም፣ የታወከ ነገር የለም። ነገር ግን አንዳንድ አልፎ አልፎ ያሉ ተማሪዎች አንፈተንም የሚሉትን የሀገራቸውን መኪና የት ሀገር ናችሁ እያሉ አንፈተንም የምትሉት አላስፈላጊ የሚፈተኑ ተማሪዎችን ልቦና እንዳሰርቁ በማለት እንወጣለን ያሉትን መኪና እያቀረበ መንግስት ወደሚፈልጉበት ቦታ እየሰደዳቸው ነው። አዎ አይተናል። ባይሱዚ እንዲያውም ከተማው ያወጡ በኋላ ልጆች ከተማውን እየጨፈሩ በቃ ያላስፈላጊ ነገር እያደረጉ ነው የሄዱ። ያላስፈላጊ መልእክት እያስተላለፉ ነው የሄዱ። የወጡ ከዚህ በሰላም ነው። መንግስት አልፈተንም ካላችሁ ተፈታኞችን አትረብሹብኝ አለ። የት ናችሁ እያለ አይሱዚ ዘጌ ዙሪያ መሸንቲ ወደ ማን ነው መራይ ምናምን ናቸው። ግን እምቢ ካሉ ተፈታኞችን መረበሽ ስለሌለባቸው የኔ ልጆች አሁን እዚህ ውስጥ ናቸው ያሉት። እኔ ልጆቼን እየጠበቅኩ ነው ያለው።
እየተፈተኑ ነው?
አዎ ልጆቼ እየተፈተኑ ነው። የባህር ዳር ትምህርት ቤቶች ብዙዎች አልረበሹ፣ ዙሪያ የመጡ ልጆች ናቸው እየረበሹ ያሉ።
በዚሁ ካምፓስ ውስጥ የነበረችው ተማሪ ማርታ ኃይሉ የነበረውን ድባብ ለአሜሪካ ድምጽ አብራርታለች።
ቅዳሜ ከሰዓት ከገባን አንስቶ ፈተናዋ ተለቀቀ ወጣ የሚሉ መረጃዎች በትምህርት ቤት መሰራጨት ጀመሩ። እሁድም ቀጠለ። ከዛ ሰኞ ሌላ ዩኒቨርሲቲ ላይ ተሰርቷል፣ ፈተናው ወጥቷል። ስለዚህ እዚህ ነው ፈታኞችም እየጨቆኑን ያሉት በሚል የተነሳ አብዛኛው ተማሪ ለምን እኛ ላይ በደል ይደርስብናል በሚል አንፈተንም የሚለው ሀሳብ የመነጨ ከዚያ የተነሳ ነው። ምክንያቱም እኛ በግቢ ውስጥ የተለያዩ መረጃዎችን ነው የምንሰማ። ሌላ ክልል ላይ ተሰርቷል፣ ፈተና ወጥቷል፣ ተለቋል፣ ደብረ ብርሃን ዩኒቨርሲቲ ተማሪ ሙቷል፣ ደብረ ታቦር ወጥተዋል፣ እዚህ ፔዳ ወጥተዋል። እያንዳንዱ ከላይ ከላይ ነው መረጃ የሚመጣ የነበረ እና ዛሬ ጠዋት ሰልፍ ተሰልፈው አንፈተንም ሁለቱን subject አስወጡን ሲሉም የነበረ ከዚህ የተነሳ ነው። ይሄን ሁሉ
የአማራ ብሔራዊ ንቅናቄ አብን ባወጣው መግለጫ ኩረጃና የፈተና ስርቆት የታታሪ ተማሪዎችን የድካም ዋጋ የሚያሳጣ እኩይ ተግባር ነው ሲል ኮንኖታል። በአንዳንድ ዩኒቨርሲቲዎች ተመሳሳይ መስተጓጉሎች ማጋጠማቸውን የየአካባቢው ባለስልጣናት ተናግረዋል። በደብረ ማርቆስ ዩኒቨርሲቲ የተፈጠረውን የከተማዋ ከንቲባ ይትባረክ አወቀ እንዲህ አብራርተዋል።
በፈተና ሂደት ውስጥ የተወሰኑ ተማሪዎች ፈተናውን ላለመፈተን ፍላጎት አሳይተውና በገዛ ፈቃዳቸው ከፈተና ውጪ የመሆን ጥያቄ በማቅረባቸው ምክንያት መንግስት ለደህንነታቸው ስጋት በማይሆን መልኩ የተሽከርካሪ አቅርቦትን አቅርቦ ወደ አካባቢያቸው በሰላም እንዲመለሱ የማድረግ ስራ ተሰርቷል ማለት ነው።
ምክንያታቸው ግን ምን ነበር?
ከአንደበታቸውም ስንሰማው እና አጠቃላይ ሁኔታቸውንም ስናየው በቅድመ ዝግጅት መጓደል ምክንያትና ተገቢውን የፈተና ዝግጅት ማድረግ ባለመቻላቸው የፈተናው ድባብ የሚፈጥረውን ጭንቀት መቋቋም ባለመቻላቸው ይሆናል ብለን ገምታለሁ።
በተመሳሳይ በደብረ ታቦር ዩኒቨርሲቲ በጥቂት ተፈታኞች ትላንት ከጠዋት ፈተናው ተስተጓጉሎ እንደነበር ዩኒቨርሲቲው ባወጣው መግለጫ አስታውቋል። በጅጅጋ ዩኒቨርሲቲ መስተጓጎል ተፈጥሮ እንደነበር የዩኒቨርሲቲው ፕሬዝዳንት ዶክተር በሽር አብድላሂ ለአሜሪካ ድምጽ አስታውቀዋል። የችግሩ መነሻ አንድ ተፈታኝ አልፈተሽም ማለቱ እንደሆነ ጠቅሰው ቆይቶ ከፈተና በኋላ በዚህ ግለሰብ ላይ ጥቃት እንደተፈጸመ ተደርጎ በመወራቱ ረብሻ ተነስቷል ብለዋል። የክልሉ የጸጥታ ኃይል ሁኔታውን ለማረጋጋት አስለቃሽ ጭስ ተኩሷል። ይህም ለሌላ አለመረጋጋት መንስኤ ሆኖ በርካቶች ቀላል የአካል ጉዳት ደርሶባቸዋል ሲልም አብራርተዋል።
አንድ ተማሪ ፍተሻ የሚያደርጉትን የፌዴራል ፖሊስ ሳይፈተሽ ለመግባት ሞክሮ በዛ ሰው ምክንያት ትንሽ ግርግር ፈጥረው ነበረ። በ10 ደቂቃ ውስጥ መፍትሄ አግኝተን ሁሉም ወደ ክላሳቸው አስገብተን ከአንድ አካባቢ በተለይ ፋፈና አካባቢ ከመጡ ተማሪዎች ብቻ ነበረ፣ ሌሎቹን አያካትትም። አሁን ከሰዓቱን እንደጨረሱ ማት ስለነበረ ትንሽም ከበዳቸው መሰለኝና ትንሽ ረብሻ አስነስቶ ነበረ። ነገር ግን የአድማ በተና 10 የክልሉ ፖሊስ አባላት ውስጥ ስለነበሩ ያንን ጭስ ተኮሰባቸው። በዛ ምክንያት ወዳድቀው የተወሰነ ተማሪዎች ትናንሽ ቆስለዋል። ምንም ችግር የለም። ወዲያውኑ ሪፈራል ሆስፒታል ወስደን አክመን ቀጥ ወደ ግቢ ተመልሰው ፈተናቸውን ቀጥሏል።
ቀላል የአካል ጉዳት የደረሰባቸው ሕክምና ወስደው ፈተናቸውን የቀጠሉ ሲሆን ረብሻ በማነሳሳት ስልክ ደብቆ በማስገባትና በአጥር ዘሎ ለመውጣት በመሞከር የተያዙ 7 ወንድና አንድ ሴት ተማሪዎች ከፈተና ታግደዋል ብለዋል የዩኒቨርሲቲው ፕሬዚዳንት። የመንግስት ኮሙኒኬሽን አገልግሎት ማምሻውን ባወጣው መግለጫ የዘንድሮው የ12ኛ ክፍል መልቀቂያ ፈተና እየመጣ ያለው ለውጥ አንዱ ማሳያ ነው ብሏል። በሀገራችን ታሪክ